በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰው ማለት ሰው በሌለበት ቦታ ሰው ሆኖ መገኘት ነው። የባከነ ሰዓት። መንገዳችንን ለእግዚአብሔር አደራ ሰጥተን ጉዟችንን ወደ ጻድቁ አባታችን አቡነ ተክለ ሃይማኖት ገዳም ወደ ደብረ ሊባኖስ አድርገናል። በመንገዳችን ላይ እጅግ የሚያስደስቱ መንፈሳዊ ዝማሬዎች፣ በውስጣችን የሚያስጨንቀንንና የምናስብበትን ነገር ሁሉ ሊያሳርፈን የሚችል ቃለ ወንጌል እየሰማን ስጋችን ደክማ በጭንቀትና በትካዜ ከቆየችበት ዓለም ተለይተን ወደዚህ ታላቅ ገዳም መጓዛችን ሁላችንንም በሐሴትና በደስታ ተሞልቷል። ለገዳሙ እንግዳ የሆኑ ሶስት ወጣቶችን በዛው በትራንስፖርት ላይ ተዋውቀን ጨዋታችንን ተያይዘነዋል። መቼም ወደ ደብረ ሊባኖስ ወደ ጻድቁ አባታችን አቡነ ተክለ ሃይማኖት ገዳም በተደጋጋሚ ጊዜ ከመጓዝ የተነሳ ከገዳሙ ያወቅኳቸው ብዙ አባቶች አሉ። በዚህም እጅግ የበዛ ኩራት ይሰማኛል። ከሌሎችም ሰዎች የተሻልኩ አይነት ስሜት እየተሰማኝ እጅግ በጣም ተደስቼ ስለ ገዳሙ እየተረኩላቸው እያጫወትኳቸው ከዛ ደብረ ሊባኖስ ገዳም ደረስን። የዛለው ሰውነታችንን ለማሳረፍ ከአባቶቻችን በረከት ለመቀበል ወደ አባታችን አባ ገብረ ክርስቶስ ቤት ይዣቸው ሄድኩ። አባ ገብረ ክርስቶስ ሰውነታቸው ቢደክም እርጅና ቢከባቸውም ካልጋቸው ላይ ሆነው አባታዊ ምክራቸውን ሲሰጡ ድምፃቸው ጎላ ያለ ሆኖ በተመስጦ እንሰማቸው ነበር። አንድ ነገር ግን አስጨንቆኛል። የወሰድኳቸው ወጣቶች እጅግ ዘመናዊ ስለሆኑ እንዴት ከአባታችን ጋር ይግባቡ ይሆን ብዬ ውስጤ በስጋት ላይ እንዳለሁ በእጄ ያዝኩት ስልክ ድምፁን ሲያሰማኝ ደንግጬ ወደ ውጭ ወጣሁ። መቼም አለመታደል ሆኖ ወደ ቤተ ክርስቲያን፣ ወደ ጸሎት ስፍራ እንዲሁም ጉባኤያት ላይ በጸሎት ሰዓት ስልኬ እንደሚረብሽ የምረዳው ድምፁ የሰዎችን ሐሳብ መስረቅ ሲጀምር ነው። መቼም ያለ ሞባይል መኖር የምንችል አይመስለኝም። ሁላችንም በዚህ ተሰርቀናል። ስልኬን አውርቼ ድምፅ አልባ አደረግኩትና ወደ ውስጥ ስገባ አባ ይናገራሉ። ሁሉም በትጋት መስማታቸውን ስረዳ ተመስገን ነው ተመስገን። መቼም እነኚህ ልጆች ቢሰለቻቸውስ እጅግ በጣም ተጨንቄ ነበር። አባም ልጆቼ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 2። ብዙ ሰዎች ስለ መንፈሳዊ ነገር ሲያስቡ የምንኖርባትን ዓለም ጥለን መውጣት እንዳለብን፣ አለዛም የምንኖርባት ዓለም ለመንፈሳዊ ሕይወት ምቹ እንዳይደለች ይናገራሉ። ሌሎች ደግሞ በዓለም ላይ እየኖርን ክፋቱን፣ ጠቡን፣ ዘረኝነቱን፣ ጥላቻን አስወግደን ያ የምናፍቀው መንፈሳዊነት ይዘን መጓዝ እንዳለብን እንደሚቻልም ያስረዳሉ። በተለይ ለዚህ እንቅፋት አድርገው የሚያስቡት ዘመናዊነትን ነው። ቅዱስ መጽሐፍ ደግሞ ሲናገር ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 16 ላይ ነው የተናገረው። መንፈሳዊ መሆን ማለት ከዘመኑ መራቅ መለየት የሚመስላቸው ወገኖች ቢኖሩም እውነታው ግን የምንኖርባትን ዓለም ለመልካም ነገሮች ማመቻቸት ነው። ይቺ ዘመነኛው ዓለም ዘላለማዊ መንግስቱን ለመውረስ ለመዘጋጀት የቆይታ ስፍራ ናት። ለምሳሌ በዘመነኛው ክፍል የምናገኛቸው ነገሮች አሉ። ትንንሽ ንብረቶችን መንጠቅ አለዛም መስረቅ፣ መዋረድ፣ መልከስከስ የከንቱነት ምሳሌ ሆኖ ሲታይ፣ በተቃራኒው ደግሞ መጠነ ሰፊ ቁጥር ያላቸው ብሮችን መዝረፍ ልክ እንደ ጀብዱ፣ እንደ ጀግንነት፣ እንደ አዋቂነትና እንደ ብልህ ጎበዝ ሆኖ ይታሰባል። እንዲያውም አንዳንድ ጊዜ እግዚአብሔር ፈቅዶ ከላይ የተሰጠው ትልቅ አዱኛ አድርገን እናስበዋለን።
እንደው እግዚአብሔር ረዳው፣ እግዚአብሔር ችግሩን አላቀቀለት ብለን ሌብነትን እንደ ክብር እናየዋለን። አያችሁ ልጆች፣ ይህ ዘመነኛው ዓለም ክብራችንን ወርዶ አፈር ላይ አንከባሎታል። ኑሮን በትጋት መምራትና መንፈሳዊ ሕይወትን ከእግዚአብሔር ጋር ማስካሄድ ሲገባ ብቻ ይህ የምንኖርባት ዘመነኛው ዓለም business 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 እያለ ከመስራት ይልቅ በጥቂት ነገር ቀምቶ ሀብት ማከራመትን፣ በብዙ ጥረት ከሚገኝ ትርፍ ይልቅ በጥቂት ነገር የብዙዎችን ሀብት በማጭበርበርም ይሁን በማታለል ማግበስበሱን እንደ ትልቅ ጀብዱ ይዞት ዘመናዊነት አድርጎ ተቀብሎታል። አያችሁ። ስለዚህ ከዚህ ከከፋው ዘመን የምንለየው መጀመሪያ ራሳችን ስንለወጥ፣ ከዛም ደግሞ አካባቢያችን ያሉትን ነገሮች ሁሉ በመልካም ስንለውጣቸው ነው። ልጆቼ፣ ከስር ያሉ ታናናሾቻችንም ከላይ ያሉ ታላላቆቻችንም ወደ መልካም ነገር ልንለውጥ ያስፈልጋል። አያችሁ፣ ታናናሾቻችሁንም ስትመክሩ በፍቅር አድርጉት። ለምሳሌ ታናናሽ ልጆችን ኳስ ሲጫወቱ ካያችሁ እንዳይጫወቱ መከልከል ፈጽሞ እናንተ ልትሰጧቸው የሚገባውን መልካም ነገር እንዳይቀበሉ ማድረግ ነው። ስለዚህ በሚጫወቱት ጨዋታ ምሳሌ አድርጋችሁ ማስተማር ተገቢ ነው። ጌታችንስ በምሳሌ አይደለ ሲያስረዳ የነበረው? ለገበሬው በእርሻው፣ ለወታደሩ በድንበሩ፣ ለመበለቶች ደግሞ በመዋቃውና በእህሉ፣ በእነዚህ ሁሉ ያስረዳ ነበር። ይህን ብለው አባ በረጅሙ ተነፈሱና ዳቤውን ቆርሰው ድጋሚ በእጆቻችን ላይ አሳረፉ። እነ ሚኪ አይኖቻቸውን ከአባ ላይ መንቀል አልወደዱም። በሚወዱት ኳስ የሚመጣባቸውን ፈጽሞ አይደራደሩም። ዛሬ ግን ለመንፈሳዊነታቸው ምሳሌ ሆኖ ያ የሚወዱት ኳስ ሲሰሙ አባ ምን ብለው ይሆን ምሳሌ አድርገው የሚናገሩት ብለው ሁሉም ከኔ ጀምሮ በትጋት ማዳመጡን ተያይዘነዋል። አባም ልጆቼ፣ በሜዳ ውስጥ አሸናፊ ለመሆን በተፈቀደልን 90 ደቂቃ ውስጥ ጎል አስገብቶ ብልጫ ማሳየት አለበት። መውደቅ፣ መነሳት፣ መሰበር፣ ድካም፣ ይህ ሁሉ ታዲያ ዋንጫ ለመውሰድ፣ ይህ ሁሉ ታዲያ ከድል በኋላ የሚገኘውን ሽልማት ጠቅልሎ ለመያዝ ነው። ዙሪያውን ያለው ደጋፊ ሜዳ ውስጥ ገብቶ ባይጫወትም እንኳን ለማሸነፍ ትልቅ አስተዋጽኦ አለው። ከተሰለፍንበት ከዛ ምድብ ላይ በብቃትና በትጋት የተሰጠንን ስፍራ አስከብረን መወጣት ደግሞ የየግል ድርሻችን ነው። አያችሁ፣ የኳሱ ሜዳ ይቺ ዓለም ናት። ዳኛው ደግሞ የእግዚአብሔር ቃል ነው። ኳሱ ደግሞ ምግባር ነው። ደጋፊዎቹ ደግሞ ምክረ አበው ነው። ወጌሻዎቹ ካህናት ናቸው። በንስሐ ሰውነታችን በኃጢአት ስጨማለቅ በንስሐ ጠግነው ሰውነታችንን ወደ እግዚአብሔር እንዲቀርብ ያደርጉታል። እንግዲህ ልጆች፣ አንዲት ደቂቃ ከዛም አልፎ ደግሞ ሽርፍራፊ ሰከንዶች እስኪቀር ድረስ ሁሉም በሜዳ ያለው ሰው ሁሉ በትጋት ይሮጣል፣ ይሮጣል፣ ይሮጣል። ለምን ብትሉ ሁሉም አሸናፊ ለመሆን። ዛሬም ጠላታችን ዲያብሎስን ለማሸነፍ ብርቱዎች ሆነን እስከ ሕይወት እቅታ ድረስ ልንሮጥ ያስፈልጋል ብለውን እኛ ባልገመትነው እና ባላሰብነው ሁኔታ ያ ሁል ጊዜ የምንጫወተውን እግር ኳስ ለመንፈሳዊ ነገር መነጽር ውስጥ አስገብተው በንጽጽር መልክ ያስረዱን ጀመር። አይኖቻችን ፈዘው ቀሩ። በመሃል አባም ሚኪ የማን ደጋፊ ነህ? ሚኪ እኔን ነው ብሎ ጸጥ አለ። በፊት ገና ስለ ኳስ ሳይጠየቅ ስለሚወደው የስፖርት ቡድን አለዛም ተጫዋቾች ከጫፍ እስከ ጫፍ የሚናገረው ሚኪ እያንዳንዱን ተጫዋቾች ከስም እስከ አያት እስከ ቅድመ አያቶቻቸው ከዛም አልፎ ደግሞ ስለሚወዱትና ስለሚያከብሩት ስለሚያፈቅሩት ነገር ሁሉ በዝርዝር የሚናገረው ሚኪ ዛሬ ግን በዝምታ ተውጧል። የአባ መጠነ ሰፊ እውቀት አስገርሞታል። በሱ አስተሳሰብ መንፈሳዊ መሆን ማለት ከመረጃ ከእውቀት መራቅ አድርጎ ነው የሚያስበው። ከተወሰደበት የሐሳብ መስመር አባ በድጋሚ ሚኪን በጥያቄ አነቁት። ስትጫወት ስንት ቁጥር መስመር ላይ ነው የምትሰለፈው? ማለቴ ተከላካይ ነህ ወይስ? ሚኪ በድንጋጤ አሁንም መናገርና መመለስ አልቻለም። ያልጠበቀው ጥያቄ ከአባ መጥቶበታልና። አያችሁ ልጆች፣ በቡድኑ ውስጥ ከኋላም የተሰለፈ ከፊትም የቀደመ ሁሉም ከድል በኋላ ይሸለማሉ። ብቻ በተመደበበት ቦታ ላይ 90 ደቂቃ በብቃት መወጣት ነው። ከውጤት በኋላ አሸናፊ የሚባለው ሁሉም ነው። አያችሁ ልጆቼ፣ በክርስትናውም አደባባይ እንደዚህ ነው። ለተመደብንበት ወይም ለተሰለፍንበት ዓላማ በብቃት መወጣት አለብን። ጳጳሱ በቡራኬው በረኝነቱ፣ ካህኑ በቅዳሴው፣ ሰባኪው በስብከቱ፣ ዘማሪው በመዝሙሩ፣ ምዕመኑ በእምነቱ፣ ብቻ ሁሉም ለየቆመለት ዓላማ ሰልፉን ለእግዚአብሔር ሰጥቶ እስከተፈቀደለት ዕድሜ ድረስ መበርታት አለበት። ልጆቼ ታዲያ በመንፈሳዊ ዓለም ውስጥ ቀድሞ የመጣ ያረፈደ የሚባል ነገር የለም። ሁሉም ከድል ተርታ አንድ ላይ ተሸላሚዎች ናቸው። ሽልማቱ ደግሞ ዘላለማዊ መንግስት መውረስ ነው። እንዴት ያለ መታደል ነው ልጆች፣ ለመንግስቱ መብቃት። እግዚአብሔር ለመንግስቱ ያብቃን። አሜን አለን ሁላችንም። አባም እያረፉ እንድንመገብ ዳቤ እጆቻችን ላይ እየጣሉልን እየሰጡን ለነፍሳችን የሚያስፈልገንን ምግብ ይመግቡን ጀመር። በዘመናችን ወደር የማይገኝለት መተኪያ የሌለው ፍቅርን የሚሰጥ ክርስቶስ ስናሸንፍ ደስታችን፣ ስንሸነፍና ስንወድቅ ምርኩዛችን ነው። በስፖርቱ ዓለም የባከነ ሰዓት በተወዳዳሪዎቹ ላይ ትልቅ ለውጥ ማምጣት እንደሚችል ሁሉ በዘመናችንም በጥፋትና በበደል ውስጥ ስለምናውቃቸው ሰዎች መፍረድ በእግዚአብሔር ፊት ያስቀጣል። ልጆች አስታውሱ እስኪ፣ በባከነ ሰዓት ወይም ጥቂት በሚባል ደቂቃ ውስጥ ሆኖ የመጨረሻውን ውጤት የቀየረውን ያ ሲሰርቅ ሲቀማ ቋንጃ ሲቆርጥ መንገደኞችን አላሳልፍ እያለ ሲያስቸግርና እጅግ በጣም በውንብድና ዘመኑ በዘመኑን ሁሉ የገፋ ፈያታዊ ዘየማንን አስቡት። ሞት ተፈርዶበት ጌታችን በተሰቀለ ጊዜ በቀኝ ተሰቅሎ ያቺ በባከነች ሰዓት በዛች በባከነች ደቂቃ ላይ ቆሞ አቤቱ በመንግስት በመጣ ጊዜ አስበኛል። ያቺ የባከነች ሰዓትን ተጠቅሞ ገነትን ለማየት የመጀመሪያው ሰው ሆኖ ወደ ክብር እንደገባ እናስባለን። ልጆች አያችሁ፣ አባ በጨዋታቸው ውስጥ መንፈሳዊነትን እንዴት መምራት እንዳለብን በግሩም ቃልና በሚገባን መልኩ ማስረዳቱን ቀጠሉ። እግዚአብሔርን እንዴት ማምለክ፣ ስለ እግዚአብሔር ፍቅር፣ ስለ ንስሐ፣ ስለ ምጽዋት፣ ስለ ጾም፣ ስለ ጸሎት፣ ብቻ ለመንፈሳዊ ሕይወታችን ያስፈልጉናል የሚባሉ ነገሮችን ሁሉ በሚገባ በምሳሌ እየዘረዘሩ ያስረዱን ጀመር። አሁንም አባ ቀጠሉ። ልጆች፣ ዘመኑ የሰጠንን ቴክኖሎጂውን ለመልካም መዋል ያስፈልጋል። በተለይ ዓለም ወደ አንድ መረብ ውስጥ ነው ያለችው። ስለዚህ ይህ የምትጠቀሙበት መረጃው ዓለም ቤተ ክርስቲያናችንን ለዓለም ለማስተዋወቅ፣ የሀገር ገጽታን ለመቀየር፣ ስለ መልካምና በጎ ነገሮችን ለማያውቁ ሰዎች ለማሳወቅ እጅግ በጣም ጠቃሚ ነው። አያችሁ፣ የምንመገበው ምግብ ጨው ከሌለው ጣዕሙ አይታወቅም። ጨውም ከበዛበት አንመገበውም፣ በሽታ ነውና። ሁሉንም ነገር በልክ ስናደርገው ደስ ይላል። ቅዱስ ጳውሎስ ሲናገር ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ አለ። አያችሁ ልጆች፣ የቀረበልንን ዳቤ ተመግበን ለስጋችን ጥጋብ እንደሚያጋጥመን ሁሉ ለነፍሳችንም ደግሞ የነፍስ እርካታ ያስፈልጋታልና በቃሉ ልንበረታ ያስፈልጋል። አባ አሁንም የሚናገሩትን አላጡ። እያከታተሉ በተለያየ ምሳሌዎች ሲያስረዱን ሁሉም በትጋት ያዳምጣቸው ጀመር። በመሃል እኔ ግን ወደ አውቶቡሳችን የምንሄድበት ሰዓት ስለደረሰ ለሚኪ ሚኪ ሰዓታችን ደርሷል፣ ስለዚህ አባን ተሰነባብታችሁ እንደው ወደ አውቶቡሳችን ብንሄድስ የሚል ቃል ለሚኪ ተናገርኩ። እነሱ ከአባ መለየት ሞት ሆኖባቸዋል። በዚህ ጊዜ ሚኪም ከአባ ጋር መቆየት እንደሚፈልጉና የአባታችን ምክር እንደሚያስፈልጋቸው ነግረውኝ እኔ እንድሄድ ሁሉም መርዶን አረዱኝ። የአባ ምክር አልቆመም። ምንም እንኳን የአባ ምክር ቢያስደስትም የነ ሚኪ መማረክ ደግሞ እጅግ አስገርሞኛል። በተለይ አባን ሳቃቸው ከ6 ዓመት በላይ ነው። እዚህ ገዳም ውስጥ ብዙ አባቶችን አውቃለሁ። ከብዙ አባቶች ቤት እየመጣው አርፋለሁ። ብዙ መምህራንና ሰባኪያንንም አውቃለሁ። ብዙ ትምህርቶችንም እሳተፋለሁ፣ እማራለሁ። አባ የሚናገሩት ነገር ለኔ አዲስ አይደለም። ብዙ ሰባኪያንና ዘማሪያን ወዳጆች አሉኝ። በሚሄድበት ጉባኤ ሁሉ ይዘውኝ ይሄዳሉ። እኔም እንዳቅሜ በአገልግሎት እሳተፋለሁ። በጣም ጎበዝ እንደሆንኩ ብዙ አድናቂዎቼ ነግረውኛል። ብዙ ሰዎችም ስለኔ በጎነት ስለሚነግሩኝ የተሻልኩ ሰው መሆኔን ማንም ሰው መገመት እንደማያቅተው አውቃለሁ። ግን ያው ትቻቸው መሄድ አሳፍሮኝ ተቀመጥኩ። አሁን በየመሃል አባ ሳቅ እያሉ የሚጥሏቸው ቁም ነገር አዘል ቀልዶች፣ መልካም የሆኑ መልእክቶች የነሚኪን ልብ እየሰረሰረ ገብቶ ሁሉም አይኖቻቸው በእንባ ተሞልተዋል። ሚኪ ካለማቋረጥ ስቅስቅ ብሎ ያለቅሳል። አባ አባ እግዚአብሔር ይምረኝ ይሆን ብሎ ሲጠይቃቸው አባም ሚኪ እንኳን አንተን እኔንም ምሮኝ ይኸው ለምስክርነት አስቀምጦኛል። ባደግኩበት ሰፈር ያልተጣላሁት ያልፈነከትኩት ሰው ቢኖር አያቴ ብቻ ነው። እሱም በነፍስ ስላልነበረ ስለማላውቀው ነው እንጂ በእኔ ያላዘነ፣ በእኔ ያልተበሳጨ፣ በእኔ ያልተከዘ፣ እኔን ያልረገመ የሰፈር ሰው ማንም የለም። በገባሁበት መጠጥ ቤት ሁሉ ራሴን ለረብሻ አዘጋጅ ነበር። መንደር ውስጥ ያልተሰደብኩት፣ ያልደበደብኩት፣ በድንጋይ ያልፈነከትኩት፣ ኪሱን ያልዳሰስኩት ሰው ማንም የለም። አምሽቶ የሚመጣ ሰው ሁሉ በራሱ ፈርዶ ነው። በዛ ሁሉ ጥፋቴ ግን የሚገርም ከአንገቴ ላይ የማይለይ የጌታ ስዕል ያለበት ትልቅ መስቀል ነበረ። እንደዛ ባጠፋም እንኳን ግን አንገቴ ላይ ያለውን መስቀል አከብረዋለሁ፣ እወደዋለሁ። እንዲለየኝ አልፈልግም። ስታጠብ እንኳን አላውልቀውም ነበር። አለማወቅ ለካ እኔ አንገቴ ላይ አንጠልጥየው ሳልፈልገው ወይም ሳልረዳው፣ እሱ ግን ለካ ቀስ እያለ ልቤን እየሰረሰረ ይማርከኝ ጀመር። አየህ ጌታዬ በፍቅሩ ጠራኝ። ትላንት የበደልኩትን፣ ያጠፋሁትን፣ ያሳዘንኩትን አምላኬን ዛሬ ለማስደሰት ብዬ ራሴን ለአምላኬ ሰጠው። ከዛ አጸያፊ ከነበረበት ዓለም ውስጥ ጌታዬ ጎትቶ ጠርቶኝ ዛሬ ለክብር አበቃኝ። እግዚአብሔር ክንዱ ፍቅር ነው ልጄ። ሁልጊዜ ይፈልጋል፣ ሁልጊዜ ይጠራሃል፣ ሁልጊዜ እጆቹን ዘርግቶ ያንተን መመለስ ይፈልጋል። ሚኪና ጓደኞቹ በአባ ንግግር ተማርከው ሁሉም ያለቅሱ ጀመር። ሚኪም ለራሱ ቃል ገባ፣ ጓደኞቹም እንደሱ ዛሬ ንስሐ ገብተው ራሳቸውን ከእግዚአብሔር ጋር አስማምተው መንገዳቸውን ለእግዚአብሔር አደራ ሰጥተው የነፍስ መንገድን ለመጀመር ጉዟቸውን ለማቃናት ከአባ ጋር ለማደር ወስነዋል። ተደላድለውም ተቀመጡ። ለመሄድ የቸኮልኩት እኔ ግን ለመሄድ አቅም አጣሁ። እስከ ዛሬ የኖርኩበት ሕይወት፣ የተመላለስኩባቸው ጊዜያቶች ፍሬ አልባ ሆኖ ታዩኝ። ንስሐ እንዲገቡ ብዙ ሰዎችን መክሬአለሁ። ወደ ንስሐም እንዲመጡ አድርጌያለሁ። የንስሐ አባትም እየመረጥኩ የሚያስይዛቸው እኔ ነኝ። እኔ ግን አንዲትም ቀን ንስሐ ገብቼ አላውቅም። ብዙ ሰዎች ምክረ ካህን ያስፈልጋቸዋል እያልኩ ወደ አባቶች እወስዳለሁ። በአባቶች ምክር ተማርከው ወደ ቅዱስ ቁርባን ወደ ሥጋው ደሙ ይመጣሉ። በእውነት እኔ ግን አንድ ቀን የጌታዬን ሥጋና ደም ለመቀበል እንኳን ጓጉቼና ናፍቄ አላውቅም። እነ ሚኪን ወደ አባ ቤት ሳመጣ ብዙ አባቶችን በማወቄ ኩራት ተሰምቶኝ ነበር። ለካ ለራሴ ባዶ ነኝ። ለካ እኔ ምንም ነኝ። እንዳሉት እኔም ለካ የባከነው ሰዓት ላይ ሆኜ በሞቴ እየተጫወትኩ ነው ያለሁት። የባከነው ሰዓት ላይ ነው ያለሁት። አይኖቼን ባንተ ሞሉ። ሞት ቀድሞኝስ ቢሆን፣ ንስሐ ሳልገባ ሞቼስ ቢሆን፣ አባቶችን አውቃችኋለሁ፣ ብዙ ዘማሪያን፣ ሰባኪያን፣ ብዙ መምህራንን አውቃለሁ ብዬ በፍርድ በተጠየቅኩበት ሰዓት መልስ ይሆነኝ ይሆን? ኃጢአቴን ሰው ሸሽጌ በደሌንና ጥፋቴን በላይ ላይ እያፈራረቅኩ ጌታዬ አንተን አሳዝኜ በእውነት በሞት ተወስጄስ ቢሆን፣ አባ እንዳሉት ዛሬ እኔ ባከነው ሰዓት ላይ ነው ያለሁት። በእውነት እንደ ዛሬ ራሴን የወቀስኩበት ራሴን የጠላሁበት ጊዜ የለም። ማንነቴ ግልጽ ብሎ ሲታየኝ የበታችነት ተሰማኝ። አይኖቼ በእንባ ተሞሉ። የባከነው ሰዓት ላይ እንዳለሁ ገባኝ። የባከነ ሰዓት በዲያቆን ነብዩ ግርማ 2008 ዓመተ ምህረት ታህሳስ 19 ተጻፈ። ወስብሐት ለእግዚአብሔር።